አይደለም ይሄን ቪዲዮ።
አሁን ዶክተሮቹ ጋር እናገራለሁ። በህይወት የሚቆጨኝ ቀን ሊያሾውን ቱርክ ያገኘዋት ቀን ይቆጨኛል። ለምን? ውሸት ስለተናገረች።
By the way ቤታ።
አይ እኔ እኮ ቅድም ይኸውልሽ፣ ቅድም game እየተጫወትን ሊያንን ላስገባት ስለው አይ ቆይ ተይ ተይ ምናምን ሲለኝ፣ አይ የሆነ ነገር ካለ ምናምን ስለው አይ በውስጥ እነግርሻለሁ የሆነ የዋሸችው ነገር አለ እሱ ነው እዚሁ ይቅር ምናምን ሲል አስታርቃችሁ እንዴት ተጣልታችኋል ስለው አይ እነግርሻለሁ ምናምን ሲለኝ አይ live ላይ ከሚሆን ብዬ ተውኩትኝ። ተጣልታችኋል እንዴ?
No way አይደለም። እውነት ለመናገር ባለፈው ዕለት የዛኔ ስንጣላ ማለት ነው መጀመሪያ ወጥቶ የረገጠኝ እሱ ነው፣ በአርቲስቶች የተነሳ እኔ አልነካሁትም። ከዛም በኋላ ተያያዝን። ከዛም እኔ መሳደብ ጀመርኩኝ። እሱም ያልሆነ ውሸት ማለት by the way ኢስታንቡል የመጣ ጊዜ ፀጉሬን የተሰራ ጊዜ ቤት ማለት ነው እኔ ጋር የነበሩት ልጆች ያላቸው ልጆች ፎቶ አለኝ አብሬ ቁጭ ብለው ተነስተዋል። እንግዲህ እንደው ካወራ ለህዝብ አወጣዋለሁ። እነዚህን ሴቶች ነው እንግዲህ ተሸጣችሁ ያላችሁ ብዬ ከራሱ ጋር የተነሱት ልጆች ማለት ነው። እነሱ አሁን እናንተ ጋር ነው ያሉት። በሜክሲኮ ገብተው አሜሪካ ነው ያሉት። እግዚአብሔር ነው የምልሽ። እና እንደዛ ብሎ ሲያወራ እሱ attention እና ሰዎች ትክክል ነህ ብለው እንዲሉት ነው አደለ? እኔን ያለ ስሜን የሰጠኝ ስም ሰጥቶ የተናገረኝ እንጂ እኔ ማንነቴን personality ን የምሰራውን ነገር በግልጽ ነግሬዋለሁ። ምናምን ያለውን ነገር አስረድቼዋለሁ። ያውቃል። ሲጀመር ኢስታንቡል ላይ እንደዚህ አይነት ነገር እንደማይደረግ ያውቃል። ውስጡ ያውቀዋል። Life ኣቸውንም አይቷል። So ቪዲዮ ላይ ወጥቶ ሲናገረኝ እንደዛ ብሎ ሲሰድበኝ ወይም ደግሞ እንዲህ ሲለኝ በእሱ አስታከው ኢስታንቡል ሴት ምሸጪ የኢስታንቡል ሸርሙጣ እያሉ እኮ እየሰደቡኝ ነው። ማን ዮኒ ስለሰደበኝ ነው። I know ምክንያቱም ተከታይ ያለው የሚሰሙትን ይላሉ። ስለሰደቡኝ አይደለም። ብሰራ ኑሮ በድፍረት ወጥቼ ኢስታንቡልን እንደዚህ ብዬ አልናገርም። አንገቴን ደፋለሁ። ስላልሰራው ነው ፊት ለፊት የምጋፈጠው። እና እሱ እንደዛ ሲለኝ እኔ ደግሞ መልስ ሰጠሁት። እሱን የሚያናድደውን ጠብቄ እሱን ኖሮም አልኖሮም ካለው ለራሱ ነው ከሌለው ለራሱ ነው ማለት ያለብኝን ነገር ያየሁትን ተናገርኩኝ። አልዋሸሁም። ያየሁትን ዮናስ ብር ሲከፍል አይቻለሁ። ለታክሲ $100 ሲሰጥ አይቻለሁ። ዮናስ ቬጋስ ምግብ ብር ሲከፍል አይቻለሁ። አለቀ። ምንም ውሸት ያየሁትን አወራው። አለቀ። ውሸት ዋሽታለች በህይወቴ ሊያሹ በመጀመሪያ ደረጃ አንተን በማግኘቴ
ይሄ የቆየ ነው የሚሉት ታዲያ ምንድን ነው? ይሄ እዚህ ጋር
ይሄ ትላንትና ቪዲዮ ነው። ዛሬ ሌሊት ለእኔ ልኮልኛል። Guys ለምንድን ነው የማትሰሙት? ዛሬ ሌሊት ለእኔ በዋትሳፕ ከዛቻ ጋር ጽፎ ልኮልኛል። ይሄን ቪዲዮ ዛሬ ምሽት ዛሬ በኢትዮጵያ 11 ሰዓት ላይ ለእኔ ይሄን ቪዲዮ ልኮልኛል። ከዛም text አድርጎ ቀን ጠብቂ ነው ያለኝ። ቀን ጠብቂ፣ አንቺ ዋሽተሻል፣ ከአንቺ ጋር በህይወት የተገናኘሁበት ቀን ይጸጽተኛል እና ቀን ጠብቂ። ምን ልታስፈራራኝ እንዳትሞክር።
አይ ለምን አትነጋገሩም? ልዬ
ሲጀመር እነ ሎዛ እዛ ጋር ትግሬዎቹ ተነስተውበታል አይደለ? ከእነሱ ጋር መጨረስ ይሻላል ወይንስ ሊያሾ ብሎ እኔን ማስገባት ይሻላል? ለምን ፈለገው እኔ መንካት? ከእነሱ ጋር አልቻላቸውም። ከእነሱ ጋር ያለውን ፋይል ዘግቶ ከእኔ ጋር ሊራገጥ እዛው ዘርንና ቡንትንን አምቦራጭ። እኔ እንደዚህ አይነት ነገር ውስጥ የሉም። Personally ከተናገርከኝ ግን ዮኒ ከአንተ የባስኩ ተራጋጩኛለሁ። አላዳምጥም። እጣኔን እያጨስኩ ነው ምረቅክ። እጣኔን እያጨስኩ ስራዬን ብሬን make እያደረግኩብክ ይህን ማወቅ አለብክ። No, no፣ ሁሌ ነው ቤታ፣ ሁሌ ነው የሚያስፈራራኝ። ለምን እንደሚያስፈራራኝ አውቃለሁ። እየመጣ ለምን ማለት የሆነ ቀን እንደሚጠብቅልኝ አውቃለሁ። ምኑን ማንን እንደነካውበት ማንን ነክቼበት እንዲህ ጨጓራውን እንደላጥኩት አውቃለሁ። እኔና እሱ ከዚህ በፊትም ጽፎልኛል አለ text ኡ። እኔን እንዲያልሽኝ እንዲያልሽኝ። ኧረ በቃ አንተ ማነክ? አንድ ተራ የ social media ተጠቃሚ ሰው ነክ። ለእኔ ማነህ?
ቆይ ልንገርሽ፣ ቆይ ቆይ ሊያ፣ አሁን አንቺም እሱንም እኔ ሁለታችሁንም አውቃለሁ፣ ግን በገባሽ እሱም አንቺ እሱም እኔ ጋር ሆኖ ስለ አንቺ መጥፎ አላስወራም፣ አንቺም እንደዛው። ግን ለምን አትነጋገሩም ካለ ችግር? አሁን ባለፈው ቆይ no ቆይ እግዚአብሔርን በጣም ነው የተረጋገጣችሁ እስኪበቃችሁ ድረስ ያልተረጋገጠ ያላላችሁት ነገር እኮ የለም አይደል? እግዚአብሔርን 3-4 ሳምንት ነው የተረጋገጣችሁት። ከዛ በላይ አሁን ብትረጋገጡ ምንድነው like አንድ አይነት ነገር ነው የምትባባሉ። ገባሽ?
እሺ እኔ ማለት ነው ይኸው ልላክልሽ፣ እያወራሁሽ ልላክልሽ እና አንቺ መፍረጅ ዝም ብለሽ ግቢ፣ ጠብቂኝ፣ እዚሁ ሁኚ፣ ኢንስታግራም ላይ ግቢ፣ የምልክልሽን እዩ።
እናንተ እስኪ አታቀሳስሩ እነሱን የባሰ እንዲጣሉ።
ተነስቶ እንደ አዲስ እኔ ሊናገር የፈለገበት ምክንያት I know። አርፈ ተቀመጥ።
የሚፈርም እዛ
አይ አኛ እውነት ለምን እኔ ያው ካየሁት አንጻር፣ ከጻፈው አየሁት አንጻር ይቅርታ ተባላችሁ ላይ ወይ መጀመሪያ ይቅርታ አለመባባል፣ መጀመሪያ ይቅርታ ተባብላችሁ አለመቀጠል ያ ነው። ወይ ደግሞ ይቅርታ ከተባባላችሁ ደግሞ ያለውን ነገር ከውስጥሽ እርግፍ አድርጎ መተው ያ ነው መሆን የነበረበት።
እሺ አንቺ ለሀቅሽ ለክርሽ መስክሪ ታዩ ለማጋገል ምናምን አይደለም። ግን አንቺ ይሄን text ስታይ አንቺ ቤታ ጋር ቢሆን ኑሮ የተላ ይሄን text ምንድን ነበር የምትመልሺው? ይቅርታ ተባብለሽ
እኮ ይኸውልሽ አሁን ካየሁት አንጻር እውነት እሷን እሱ እነግርሻለሁ ያለኝ ነገር አለ። ያው በጣም የተቀየመው ነገር አለ። ቅድም live ላይ ምናለኝ በጣም ምንድነው በጣም የዋሸችው ነገር አለ ብሎ ተናግሯል። ምን እንደሆነ አላውቅም፣ ግን ምን እንዳለ አላውቅም። ግን ካየሁት አንጻር አሁን ካነበብኩት አንጻር ምናምን ነገር አሁን like ተታርቃችሁ ግን የሆነ ቂም የያዘው ነገር አለ ብዬ ነው ያሰብኩትኝ። ማለት ያልወጣለት ነገር አለ ብዬ ነው ያሰብኩትኝ ካነበብኩት። ግን ከዚህ በላይ ቁጭ ብለሽ እስኪ አስቢ። በጣም እኮ ተሰዳድበ ያልቀራችሁ ስድብ የለም እውነት ለመናገር።
ታዲያ ይሄ አሁን እኮ ቤታ እየደገምሽብኝ ያለችውን ነገር አዳምጪኝ።
አዎ አዎ እኮ እሱን እኮ ነው የምልሽ። አዎ እኮ ግን ዮኒ
ዘግቻለሁ ፋይል፣ ይቅርታ ተባብለናል። በቃ ይቅርታ ተባብለን ፋይል እኔም ሰድቤዋለሁ እሱም ሰድቦኛል።
እኮ የእሱንም አልኩሽ የእሱንም ችግር አሁን ምንድን ነው ቅድም ያለው ማውራት አልፈለገም። Live ላይ አላወራም አለኝ።
እንዲህ ነው እሱ ፈለገ አልፈለገ አባቴ አይደለም የሚያኖረኝ አይደለም።
አላወራም። አንቺ
ሲሰድበኝ እሰድበዋለሁ። ይስደበኝ እስኪ ይስደበኝ ይስደበኝ።
አንቺ ከነ መንሱር ጋር ምናምን የተናገርሽው ነገር አለ ቪዲዮ የሆነ ስለሱ
ምን አገባው? ማን ስለማን?
ስለ የሆነ በቅርብ
ኧረ በስመ አብ። ሲጀመር አንድ ነገር ልንገርሽ፣ ሲጀመር ማለት ነው በመጀመሪያ ደረጃ የዛኔ ስንሰዳደብ ለማስታረቅ ነው፣ እኔና እሱን ለማስታረቅ ነው ቬጋስ እና መንሱር ምሳ የጋበዙ የዛኔ ማለት ነው። ዛሬ ደግሞ መንሱር ከዮናስ ጋር ስለተጣላ መንሱሩን ስላገኘሁት ዮናስን ለማናገር
እሱ አላለም፣ እሱ አላለም። እዚህ ጋር አንቺ መንሱር ከመንሱር ጋር ሆነሽ የሆነ ነገር ያልሽው ነገር አለ ስላል እንጂ እሱ ምንም ክፉም ደግም
ሲጀመር ከመንሱር ጋር ሁኜ የዮናስ ስም አልተነሳም። ምክንያቱም ከመንሱር ጋር የነበሩትና እነ መንሱር በጣም ትላልቅ ሰዎች ናቸው። የ social media ን ሰዎች ስም አታነሽም።
እሱ ይሄ ልጅ ልጅ ነው
ሲጀመር ለማንሳትም ጊዜ የለኝም። ሲጀመር ትልልቅ ሰዎች ነበሩ አጠገቤ።
ነው እሱ እግዚአብሔር
እንዴት ነው ዮናስ ማኛ ብዬ ቪዲዮ ላይ የማወራው እንዴ? ምን ሆነሽ ነው?
ነው ያሉት ነው የምልሽ። ግን እሱ ሊያዳምጪኝ ቆይ እሱ ቅድም እኔ like እናስገባት ሊያን game እንጫወት ስለው ማርያም ትድፋኝ ክፉም ደግማ ያለው ምንድነው አስከፍታኛለች፣ የሆነ ቦታ ላይ እንትን ብላለች፣ እኔ እዚህ አላወራውም ያለው እመቤቴ እኔችን ብቻ ብሎ
ነው ቤታ ትሙት ነው ውሸት ነው እሱ። በቃ አይ እኮ ዛሬ የላከልኝ text እኮ ነው። አሁን የላከልኝ text እኮ ነው። 9 ሰዓት 10 ሰዓት 11 ሰዓት ላይ የላከልኝ text ነው። በተቀረ ደግሞ ከነመንሱር ጋር ምናምን ላልሽኝ ከነመንሱር ጋር ብዬ ሲጀመር ዮኒ ማኛ ልል አልችልም አልልምም። በጣም በጣም quality በጣም ትላልቅ ሰዎች ነበር የነበሩት። ስለ social media ስልኬን እንኳን live እንኳን አልገባውም። እዛ የሚያክል ቦታ ላይ ቁጭ ብዬ ትልልቅ ሰዎች ነበሩ። ስለዚህም አላነሳንም። እሱ እነ ሎዛ አዳምጪኝ ቤታ፣ እነ ሎዛ እየቀጠቀጡት ነው በጣም። ትላንትና ዮናስ በጣም ነርቡ ምናምኑ ሲነካ አይቼዋለሁ። ለምን ነርቡ እንደተነካ ማውቃለሁ። አንዳንዴ ሰዎች social media ላይ ደካማ ጎንሽንና የሚያናድድሽን ነገር ሲያውቁ በዛ ይመጡብሻል። በእርግጥ የነዛ ንግግር የሚያበሳጭ ነገር ነው። ቤተሰብ የሚነኩት ነገር አለ። ያ ነገር አበሳጭቶታል፣ ሀቅ ነው። ግን ጥሩ አይደለም። ቤተሰብ አለ። ምንም ቢሆን እናት ደክማ ያሳደገች እናት መሰደብ የለባትም። ለፍታ ያሳደገች እናት መሰደብ የለባትም።
I don't think so, no, ግን እኔ ሳስበው No, እኮ እሱ ማሬ ማሬ ቆይ ማሬ አዳምጪኝ፣ ቆይ ልይ አዳምጪኝ።
ነው ቤታ ትሙት ሊያ ትሙት በእሱ ነው የተናደደው። በእነሱ ተናዶ እኔ ባልኩት
እሱ እኮ የአንቺ አመለካከት ነው አይደለ ማሬ? እኔ ደግሞ ካየሁት ነገር ደግሞ ዮናስ ብቻ ሆኖ ነው በጣም ሲያንቀጠቅጣቸው ነበር። እነሱ እንዳለ ነው እኮ እንትን ሲላቸው የነበሩት በእሱ አይመስለኝም እኮ።
ስለመንቀጥቀጥና ስለማንቀጥቀጥ አይደለም ቤታ እየነገርኩሽ ያለሁት personally ስድብ ስለ personally ስድብ አይደለም እያወራ ያለሁት።
ግን የአንቺ ቆይ እሺ ልጠይቅሽ ሊያ እኮ የአንቺን አሁን እኮ ይኸውልሽ የአንቺን አሁን የጻፍሽውን ያነበ
ዮኒን የሚያናድደውን part ሎዛ ተናግራለች። ያ part ደግሞ እናቱ ስትሰድብበት ነበረ።
ምንድን ነው ያለችው? ምንድን ነው ያለችው? ያልሰማሁም።
እናቱ ስትሳድብበት ነበር ትናንትና ቪዲዮ ላይ ቁጭ ብላ ያ ነገር አናዶታል። ከዛም በኋላ ደግሞ ብር የለህም የሚለው ነገር እኮ ከዚህ በፊትም እኮ ፍቅር ሆነንም እኮ ብሎኛል እኮ ዮኒ፣ አንቺ እኮ እንደዚህ አልሽኝ ሲለኝ መልስ መለስኩለት። እንደውም ጨዋታው ከተነሳ ያወራነውንም ወሬ እየደጋገምኩኝ አወራለታለሁ አሁንም ማለት ነው። አንቺ እኮ እንደዚህ ብለሽኛል ሲለኝ ዮኒ አንተም እኮ እንደዚህ ብለኸኛል ማለት አልነበረብህም። አንተ ስላልከኝ ነው መልስ የሰጠሁህ። በእውነት ለመናገር ተናግሬያለሁ ቪዲዮ ላይ ዮኒ አንተ ዶላር አውጥተህ እኮ ከፈለ ዮኒ ተወሰደበት አልኩኝ። So ቬጋስን ብር ሲከፍል አይቻለሁ። እሱ ቅቤ አይደለም የቀባኝ፣ ለተናገረኝ መልስ ነው የሰጠሁት። እሱ ማንም አይነካውም። እሱ ግን ሰውን ሲሰድብና ሲተርብ ሲዘርፍ ትክክል ነው። So ይቅርታ ተባብለን የዘጋነውን ፋይል ድጋሚ ማንሳት ለምን ፈለገ?
ድጋሚ እኔ መናገር ላይ የፈለገበትን ምክንያት ደግሞ አውቀዋለሁ። አንደኛ ሎዛ ትናንትና የተናገረችው ነገር ይደብራል። እኔም ደብሮኛል እውነት ለመናገር። ቀጥሎ ደግሞ ሌላ ደግሞ ምክንያት አለ። ምክንያቱም ደግሞ ቪዲዮውን ከጀመረው ጀምርለታለሁ።
ወይ ለምን አንቺ አሁን እኮ ይኸውልሽ፣ አሁን ወጥቶ መናገሩ ትክክል አይደለም፣ ግን ወጥቶ አክብሮ ይጽፏል አሊ።
ይጀምረው ይጀምረኝና አሳያቸዋለሁ።
ለምን አንቺ መልሰሽ አልጻፍሽለት?
ምንድነው ወጥቶ አክብሮሽ የምትይው? ቪዲዮ ሰርቶ አይደለ እንዴ የተናገረኝ? ምንድነው አክብሮ የተናገረኝ?
እሱማ ትክክል እኮ አይደለም፣ ግን አንቺ ሲጽፍልሽ ለምን አልመለስሽውም? ችግር ምንድን ነው ብለሽ
ለምንድን ነው የምመልስለት? አንቺ የምታውቂው ነገር እኮ የለም ቤታ። እሱ እኮ ያለኝን እኮ አንቺ አልገባሽም። ከዚህ በፊት ጠብቂ ብሎኛል።
አንብቤዋለሁ እኮ አንብቤዋለሁ።
Text ኡን አይተሽዋል። ጠብቂ ብሎኛል። ቀን ነው የምጠብቅልሽ ብሎኛል። የሚጠብቅልኝ ቀን ደግሞ ይሄ ቀን አይደለም። አይኑ አውቃለሁ። ለምን ይሄንን እንዳለኝ አውቃለሁ። በቪዲዮም ወጥቶ ዋሽታለች አለኝ። ዋሽቻ አይደለም፣ እኔ ዋሽቻለሁ። ሰው ከሸጥኩኝ ዮናስ እኮ አሜሪካ ነው የሚኖሩ። ቱርክ ላይ ያሉ እኮ ኢትዮጵያኖች የተሰደዱ በ Europe የገቡ እኮ አሉ። እኔ የሸጥኳቸው ሴቶች ለምን አልመጡም? መቼም አልሞቱም። መቼም ባህር ውስጥ አልከተትኳቸውም። እሱ ግን ያለ ስሜ ስም ሰጥቶኛል። ምንም አላልኩትም። ያ በይቅርታ ተዘግቷል። ድጋሚ ስሜን ለማንሳት ለምን አስፈለገ? ሊያሾ ዋሽታለች። እሱ ሳልዋሸም እኔ ዋሸው፣ እሱ አልዋሸም። ሰው መጥቶ መዛት ለምን አስፈለገ? ማስፈራራት ለምን አስፈለገ? ለምንድን ነው የሚያስፈራራኝ? እሱ ማን ነው? ዮኒ ማን ነው?
አታይሉ እሱ አሁን
ሊያሾ ማን ናት?
እኔ ደግሞ የምልሽ አዎ፣ አንቺም ከተነካሽ መመለስ የምትችይ ሰው ነሽ፣ እሱም ከተነካሽ መመለስ አሁን እሱ እዚህ ጋር የለም፣ ምንም ነገር ስለሱ እንዲወራም እኔም አልፈቅድም። አንቺ
እኔ በግልጽ ነው የምናገረው። ነው ቤት አንድ ነገር ልንገርሽ፣ እኔ ማንንም እሱን ለመዝለፍም ለመስደብም አይደለም።
አዎ እኮ ሁለት ብዬ ያው understand ትረጅኛለሽ፣ ይገባኛል። ለምን አንቺንም አውቅሻለሁ፣ ዮኒንም አውቃለሁ። ከቻልኩ ማስታረቅ ካልቻልኩ ደግሞ መሀላችሁ መግባት የለብኝም። አንቺንም ማስወራት የለብኝም፣ ዮኒንም ማስወራት ስላንቺ የለብኝም። ገባሽ? ማስቆም ነው ያለብኝ። አንቺም ማቆም አለብሽ። በራስሽ ቤት ገብተሽ ደስ ያለሽን አድርጊ። ግን እኔ ቁጭ ብዬ ሳስበው አሁን ቅድም እንዴ አሁን ከዛ በላይ ተረካክሰው አሁን ደግሞ ድጋሚ ደግሞ መጣላቱ ምን ይጠቅማል? ገብቶሻል? አንድ አይነት ነገር ነው። አንቺም አሁን ብትይ እሱ ወይ ቱርክ እንትን ያልሽ ነሽ፣ አንቺ ሞተሽ ገንዘብ እንዲህ ነው። አንድ አይነት ነገር የምትሰዳደቡት ነው። ግን ይቅርታ ተደራርጋችሁ ይቅርታ ተባብላችሁ ድጋሚ እንዳዲስ ወይ ይቅርታ አለመባባል ገብቶሻል? ቂም ካለ ያ ቂም እስኪወጣላችሁ ድረስ ወይም የምትከፍሉትን መስዋዕት እስክትከፍሉ ድረስ መተው አለመታረቅ። ከተታረቃችሁ ደግሞ ሁሉንም ነገር እኔ ከተታረቁሽ ልይ እርግፍ አድርጌ ነው ሁሉም የምታረቅሽ። ካልተታረቁም ደግሞ አልታረቅም ነው እንጂ የምልሽ ሆዴ ይዤ ቂም ምናምን እንደዛ አልታረቅም እውነት ለመናገር። ግን እሱ ደግሞ ወይ ደግሞ ከተታረቃችሁ በኋላ ያየው ነገር ሊኖርም ይችላል፣ አላቅም። እሱ ያለውን ነገር ነገ ወጥቶ መቼ ዛሬ መልሰሻል አይደለ ወይ? በኋላ ልትመልሽ ዩቲዩብ ላይ ትችያለሽ።
ገና መልሳለሁ፣ ዩቱቤ ላይ መልሳለሁ። ገና ቅድም ነው መልስ እሱ መጥቶ inbox ጻፈልኝ።
አዎ አዎ
ዛሬ ደግሞ ቡናዬን እየጠጣሁ ከዮዳ ሚዲያ መልስ በኋላ ለዮኒ ማብራሪያ መልስ እሰጣለሁ። የእኔ ቤተሰቦች ትሰማላችሁ። እንግዲህ ስራው ነው፣ የስራው ባህሪ ነው። እሱ ሲጀመር የተናገረበትን ወይ አይኖ እኮ ቤት አንድ ነገር ልንገርሽ፣ ይኸውልሽ እኔ ለዮኒ ሙኝ ለሊያሾ ሙኝ ሳይሆን ለእውነት ለአንቺ እውነተኛ ሰው ከሆንሽ አንቺ ብትሆኚ በእኔ ቦታ የምትመልሺው መልስ ይሄንን ነው።
አዎ እሱን አንቺ ታውቂያለሽ፣ ታውቂያለሽ።
አውርተሽ እኔና አንቺ ተጣላን ቤታ፣ ለምሳሌ IG ላይ ከብዙ ልጆች ጋር ተጣልተሻል። በይቅርታ የተላለፍሻቸው የተዘጋጋሻቸው ሰዎች አሉ አይደለ? ድጋሚ ስማቸውን ታነሻለሽ።
ይኸውልሽ የኔ ባህሪ ከጠየቅሽኝ ለምሳሌ ከአንቺ ጋር ከዮኒ ጋር በጣም ተጣልተናል አይደለ? የተጣላን ሰዓት ያልሆነ ነገር ተሰዳድበናል፣ እሱም ሰድቦኛል። ስታረቀው ግን እኔ ከዮኒ ጋር በሙሉ ልቤ ነው የታረቅኩት። ሁሉንም ነገር ትቼ
ግን ጠብቂ፣ የሆነ ቀን ይታረቅሻል። ይሄንን የዛሬ ነግሬሻለሁ፣ አስቀምጩ። የሆነ ቀን ይታረቅ ነገር ይፈልግሻል። የሆነ ቀን ኑሮ ሲቀዘቅዝ፣ ገቢ ሲቀዘቅዝ ይነሳብሻል። ይሄ ባህሪው ነው።
አይ it's okay እሱ እኔ በምን
ወይ ደግሞ የማይችለው ፋይል ሲመጣ አንቺን እንኳን በምላስ አይችልሽም፣ ያው ስለማትናገሪ ማለት ነው። ስለምትናገሪው
እሱም ተናጋሪ ነኝ ግን ነው አይደለም።
አይኑ ስለማውቀው እኮ ነው። ለ11 ዓመት አብረን የኖር ነው።
ግን ይኸውልሽ ምን መሰለሽ፣ እኔ አሁን በሙሉ ልቤ ስለዮኒ ነው የምልሽ፣ በሙሉ ልቤ ነው የታረቁት። ምንም ቂም ሳልይዝ ምንም የድሮውን ትቼ እርግፍ አድርጌ ታርቄዋለሁ። አለቀ። ነገም እኮ ብንጣላ እኔና ዮኒ እሱም አፉን ዝም አይልም ይናገረኛል፣ እኔም አፌ ዝም አይልም። ስድብ ነው እኮ አንድ አይነት ነገር ነው የምናደርገው። ግን አንቺና እሱ በቃ ጥሩ ላይ ነበራችሁ፣ ተታርቃችኋል። ድጋሚ
ቤታ አንቺ እኮ አሁንም እኔን እየተናገርሽኝ እኮ ነው። እኔ like እንደተናገርኩት no አይደለም።
አይደለም እንዴ አነብቤዋለሁ እኮ ካነበብኩት አየሁት እኮ ይኸውልሽ
ቤቲ ሁለተኛ by the way ሁለተኛ text ነው። ሁለተኛ text ነው።
አየሁት እኮ ሊያ ያየሁት እንዳየሁት የእሱ አሁን ሁለታችሁም ነገር አለ። አንቺ አሁን ያየሁት text እሱ ነው ቪዲዮ ልኮልሽ ቀንሽን ጠብቂ ይሄን ቀን አረሳውን ብሎ ነው የጻፈልሽ። አይቼዋለሁ። እሱን የጻፈው ቀኑ ምኑም አለ tonight ምናምን ይላል። I think ቀኑ ሙሉም ተጽፏል።
ዛሬ ነው ዛሬ።
በሱ እኮ ዛሬ አዎ እኮ ዛሬም በሱ በኩል ደግሞ ቅድም ምን አለኝ ዮኒ ከሊያ ጋር ሊያ እናስገባ game እንጫወት ስል እኔ እንደ ድሮ የሆናችሁ ነው የመሰለኝ። No አለ እንዴ እኮ no አለኝ No ምን ነው ስለው no ያስቀየመች ነገር አለ፣ ትንሽ ቅር ያለኝ ቦታ አለ።
እኔም አላውቅም። ይሄን text ካየ በኋላ ያወኩት
ከዛ ምን ችግር አለ ላስታርቃችሁ፣ እኔ ቀላል መስሎኝ ነው ትግባ ምናምን ስል no በውስጥ ቤት እነግርሻለሁኝ አለኝ። በቃ ዘጋው ዘጋው። ምንምም ስላንቺ አላነሳም ክፉ ምናምን መቤቴ እንደዛ ነው ያለኝ። በቃ ያስቀየመች ነገር አለ።
እኮ በአንቺ እኮ ስሚ፣ ሲጀመር ይኸውልሽ ልንገርሽ፣ እኔና አንቺና እኔ normal የእንትኑን የምናየውን ነው የምናወራው ቤታ። እኔ ደግሞ live ላይ ቁጭ ብሎ ሊያ ውሸታም ናት፣ አሁንም እኮ ውሸታም ናት ብሎ ስሜን ሲጀመር አንድ ነገር ልንገርሽ፣ እኔም ሆንኩኝ ዮናስ ወተን የሆነ ቪዲዮ ስንሰራ ሰዎች ጭንቅላት ውስጥ የምናስቀምጠው ነገር አለ፣ የሚቀመጥ ነገር አለ። ምክንያቱም ሰዎች እኛን ይመለከቱናል፣ ያዩናል። ወደድሽም ጠላሽም።
ስትታይማ እኮ ጥሩ ነገር አትባባይም እኮ ሊያ፣ ያለ የሌለውን ትባባይው እንጂ።
አዎ፣ እኔ ፋይሌን አዳምጪኝ ቤታ፣ ፋይሌን ዘግቼ ይቅርታ ተባብለን የራሱ ቲክቶክ ላይ ሊቾ ይቅርታ እንደዚህ ስላልኩሽ ይቅርታ ብሎ እኔም ይቅርታ ተባብለን ዮኒዬ ሊያየ እየተባባልን አብረን እየሳቅን እያሳለፍን ነበር አደላ። በመሀል የሆነ ነገር ተፈጠረ። አንቺ አሁን ስላልገባሽ ነው። እኔ የሚገቡኝ ብዙ ነገሮች አሉ። የሆነ ነገር ተፈጠረ። ያ የመጀመሪያው text ከላይ ያለውን text አይተሽዋል አይደለ? የሆነ ነገር ተፈጠረ። ሲፈጠር እኔ ሁሌም ዩቱብ ላይ አለ፣ ሁሌም ደግሜ ነው የምናገረው፣ ሁሌም ነው የምለው። ምክንያቱም ስለማውቀው ዮናስን ጥንቅቅ አድርጌ ስለማውቀው መጥቶ ሲጽፍልኝ ሳኩኝና አዩኒ ምናምን አልኩኝ። ምክንያቱም እዚህ ጋር የራሴ የሆኑ ነገሮች አሉ፣ የሰማሁት ነገር አለ። ይመችክ ብዬ ዝም አልኩት። እቺ ዛሬ ጻፋትን text የዛኔም ጽፎልኝ ነበረ፣ እየጠበቅኩት ነው። እኔ ብዙ ሰው ያውቃል፣ የቅርብ ሰዎች ያውቃሉ። ዮናስ የሆነ ቀን እኔን ይሰድበኛል ጠብቁ ስል አረ እንደዛ ብሎ አረ እሺ ታያላችሁ ልጄን እያልኩ ነው የምነግርሽ እያልኩ እየነገርኳቸው ነበረ። ከዛም ዛሬ ደግሞ መጣ። ዛሬ ስሙ አልተነሳ፣ በቪዲዮ ስሙን አላነሳው፣ አላወራው፣ ምን አላልኩኝ ምን አላልኩኝ። ዛሬ ላይ መጥቶ ዛሬ ጠዋት ማታ ላይ በሰራው ቪዲዮ የጻፈውን አይተሸዋል። ከዛም ቪዲዮ ላከልኝ የተናገረውን ማለት ነው። So እኔና እሱ ይቅርታ ተደራርገን እንኳን አይደለም እነ ሌሎቹ ሲሰድቡኝ እንኳን አትስደቧት እያለ ሲያሽቃብጥ ነበረ፣ ሲናገር ነበረ አይደለ? እኔ ይቅርታ እንዳለልኝ ቤቱ እየገባው እሱ ቤት ነው መጀመሪያ live ላይ እኔ የምገባው የነበር እየገባው ሁሉን ረስቻለሁ። ድጋሚ ዛሬ ላይ ምን ተገኝቶ ነው ለእኔ ይሄንን ዛቻና ይሄን ቪዲዮ መላክ ያስፈለገው ነው ጥያቄ። እሱ መጥቶ inbox ያነገረኝ የድሮ ሊያ ዮናስ ማኛ inbox ሲጽፍ ትደነግጣለች፣ ትፈራለች፣ ወይ ደግሞ ሆ ብሎ ያስነሳባታል ብላ ትፈራለች ብሎ ከሆነ no እኔ አልፈራም። አሁን እኔ መተዳደሪያዬ social media ነው፣ ዩቱቤ እና ቲክቶኬ ነው የምተዳደርበት ስለሆነ ደስ ይለኛል። እሱ በሰደበኝ ቁጥር ወጥቼ እመልስለታለሁ።
እኮ አንድ ነገር ላስቸግርሽ በማርያም፣ እኔ ሁለታችሁንም ስለማውቃችሁ ታውቂያለሽ።
በቃ game እንጫወት፣ በቃ game እንጫወት፣ በቃ game እንጫወት።
አዎ ለምን መሰለሽ ልዬ፣ እኔ ቢሆንልኝ አባቴ ይሙት ነው የምልሽ። አንቺም ትተሽ እሱም ትታችሁ like ብትታረቁ እግዚአብሔር እንደዚህ በቃ ያስጠላል።
እኔ አልተጣላሁትም፣ እሱ ነው የተጣላኝ።
በቃ
ክርስቶስን እኔ አልተጣላሁትም።
አንድ ደግሞ ይኸውልሽ፣ አሁን በሱና ባንቺ ማለት እኔ አያገባኝም፣ ማርያምን አያገባኝም። ግን አንድ ነገር ያልሽውን ግን እንዳትዪ ሁለተኛ ሎዛ ማን አባቷ ስለሆነች ነው ዮኒን እንትን የምትለው? ከሎዛ እኮ ዮኒ ይቀርበናል።
ምን ሌላ ነገር አትበይ። ሎዛ የተናገረችው ነገር ዮናስን አይደለም እኔንም በዮናስ ቦታ አናዶኛል። ሌላ ነገር አትበይ። ዮናስን የተናገረችው ነገር
አናድ ምን እሷም ታናዳለች።
እኔን አናዶኛል፣ በጣም አናዶኛል። ምክንያቱም ጸቧ ከእሱ ጋር ነው እንጂ ከእናቱ ጋር አይደለም። እናቱን ለምን ትናገራለች? ሲጀመር የሰው ልጅ እኔ ባለጌ ነኝ። Social media ላይ ስወጣ ባለጌ ሰው ስለሆንኩ ነው። በቃ አለቀ ብዬ ራሴን አሳምኛለሁ። እናት ምን አረጉ? ቤተሰብ ምን አረጉ? ለምን ቤተሰብ ይነካል? ቤተሰብ ምን አደረገ? የለፋ የደከመ ቤተሰብ በእኛ ለምን ይጠራል?
ዮኒ ይኸውልሽ፣ ዮኒ እኮ ከዛ እኔ አሁን ለምሳሌ ሎዛ መታ ቤተሰቦቼን ብትነካ በልጇ ነው የምመጣላት። ልጄ ማን ነው አባቴ እናቴን ብነካ በፓኪስታን ልጇ ነው አቀጥቅጬ እዛ ማስቀምጣት። እስክትነካኝ ነው የምጠብቀው።
እኮ እሱን ነው የምልሽ።
እንደውም አልኩሽ እኮ ግን ትክክል አይደለም።
እኔ ደግሞ ይሄንን ነገር አልደግፍም። ምናልባት እኔ ደግሞ ያሰብኩት ዛሬ ላይ ቤታ ይሄንን አስቦ ዮኒ ለምን ዛሬ የተበሳጨበት ምክንያት ምንድነው?
ግን እሱም እኮ ዮኒም ከዛ በላይ እኮ
ትግሬዎቹ በአጠቃላይ የተነሱ ሲሰድቡት ምንድነው? ብር የለውም ዮኒ ቬጋስ ነው ገንዘብ እንትን ያለው ሊያሾ ብላለች ምናምን እያሉ ስለሆነ ገብቶሻል አይደለ? ሎዛ ያንን ስትናገር ሰምቻታለሁ፣ ቪዲዮ ላይ አይቼዋለሁ ተቆርጦ ብር የለህም እንደዚህ አደረክ እንደዚህ አደረክ እንደዚህ አደረክ እያሉ ስላሉ ያንን ደግሞ መጀመሪያ ወጥቼ የተናገርኩት እኔ ነኝ።
እኔ አላየሁም
ስለዚህ የበለጠ ይናደዳል በዛ ንግግር በእኔ ማለት ነው። ገብቶሻል? በጣም ይናደድብኛል፣ ወጥቶ ያወራል። ሲጀመር እኔ ማንም ምንም ይባባል social media ላይ ሁሉም ተሰዳዳቢ ነው። ማንም ጨዋ የለም። ሁላችንም ባለጌዎች ነን። ሚዲያ ላይ አፋችንን ስንከፍት ነው የምንለው እንጂ ሎዛ ስላናደደች of course ቤተሰብ እኔ by the way
እኮ ያ ለዛ እኮ ነው ያልኩሽ። ለዛ እኮ ነው አሁን ዮኒን እኔ ደግሞ ምልሽ እንኳን እኔ ደግሞ ምልሽ ልዬ እንኳን ዮኒን አይደለም ሎዛ እኔን አትገጥመኝም። አንድ ቀን ልትናገረኝ ትችላለች። ሳምንት ብለጠልጣት አትገጥመኝም። ስለማውቃት ነው። ሽምድምድ ነው ማረጋትኝ። ግን ዮኒንም አትችለውም።
ስለማ እግዚአብሔርን ሊያትችለው ልክ ዮኒ ሲናገራት ነው እሷ ነርቧ እየተመታ ራሱ የሚወጣው ነው የምልሽ።
አውጫ ከሶስት።
ማርያምን ነው የምልሽ ሊያ፣ ዮኒ ልክ ማን ነው ማንቺችን ሎዛን ሲናገራት እኔ ቁጭ ብዬ ስላስተዋልኩ ነው ነርቧ ተነክቶ ለሱ መልስ የምትሰጠው የምታብደው። እስኪ እኔን አሁን ትናገር።
No እኔ እኮ